ከአንደኛ እስከ ስምንተኛ ያለውን ከፍ ያለ ደረጃ የያዙት ክለቦች በቀጥታ ወደ ሁለተኛው ዙር knockout ያልፋሉ። የመጨረሻ 12ቱ ክለቦች ከውድድሩ ከአውሮፓ ቻምፒዮንስ ሊግ ይሰናበታሉ። 16ቱ ዙር፣ ከዛ ወደ ሩብ ፍጻሜ፣ ከዛ ግማሽ ፍጻሜ፣ ከዛ ለፍጻሜ። ሰላም ሰላም፣ እንደምን ውላችኋል ውድ የቻናላችን ቤተሰቦች። የአውሮፓ ቻምፒዮንስ ሊግ እየተመለሰ ነው። ዛሬ ከደቂቃዎች በኋላ ድልድል ይፋ ይደረጋል። እንደ እስከ ዛሬው የምድብ ድልድል አይደለም፣ በአዲስ ቅርጽ ነው የአውሮፓ ቻምፒዮንስ ሊግ የሚመለሰው። ከዚህ በፊት በተለያዩ ቅርጾች ውድድሩ ሲካሄድ ቆይቶ ነበር። አጠቃላይ 70ኛ ዓመቱን ነው ዘንድሮ የሚያከብረው። እስከ አምና የውድድር ዘመን ድረስ በነበረው format ደግሞ ለ33 ዓመት ቀጥሏል። ዘንድሮ ለመጀመሪያ ጊዜ በአዲስ ቅርጽ፣ በአዲስ የክለቦች ቁጥር የአውሮፓ ቻምፒዮንስ ሊግ ይቀጥላል። የአውሮፓ ቻምፒዮንስ ሊግ አዲሱ ቅርጽ ምን ይመስላል የሚለውን በዝርዝር ለመመልከት ነው ይህንን ቪዲዮ ያዘጋጀሁት። በጣም ብዙ ነገሮች አሉት። እንደስከዛሬው በምድብ በስምንት ምድቦች አራት አራት ቡድኖችን አካቶ ሳይሆን በሊግ format፣ ነገር ግን ደግሞ knockout ወይም ደግሞ የጥሎ ማለፍ የ playoff stage ም ያለው ውድድር ነው ዘንድሮ የአውሮፓ እግር ኳስ ማህበር ያዘጋጀውና ብዙ አዳዲስ ነገሮች አሉት አዲሱ የአውሮፓ ቻምፒዮንስ ሊግ format። እሱን በዝርዝር እንመለከታለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ ጀምሩ። ቪዲዮ ለብዙ ሰው እንዲደርስ like፣ share፣ comment በማድረግም ተባበሩ። ወደ መረጃው እንለፍ። እንግዲህ ብዙ አዳዲስ ነገሮች እንዳሉት ቀደም ሲል እያነሳሁላችሁ ነበር። የመጀመሪያው የክለቦች ቁጥር ነው። እስከ ዛሬ የነበረው የአውሮፓ ቻምፒዮንስ ሊግ format በስምንት ምድቦች አራት አራት ቡድኖችን በአጠቃላይ 32 ቡድኖችን ይዞ ነበር የአውሮፓ ቻምፒዮንስ ሊግ ዋናው። ይሄ የቅድመ ምድብ ማጣሪያው ሳይሆን ከምድብ በኋላ ያለው ዋናው ውድድር የሚጀምረው በ32 ቡድኖች መካከል ነበር። ዘንድሮ ግን ተጨማሪ አራት ቡድኖች አሉ። በ36 ቡድኖች መካከል ነው ውድድሩ የሚካሄደው። የክለቦቹ ቁጥር ሲጨምር የጨዋታ ቁጥርም ይጨምራል። እስከ ዛሬ የአውሮፓ ቻምፒዮንስ ሊግ ከምድብ የመጀመሪያ ጨዋታ ጀምሮ እስከ ፍጻሜ ድረስ 125 ጨዋታዎች ነበሩ ይደረጉ የነበሩት። አሁን ግን ወደ 189 ከፍ ብሏል የጨዋታዎቹ ቁጥር። ተጨማሪ 64 ጨዋታዎችን እንመለከታለን በአውሮፓ ቻምፒዮንስ ሊግ። ሌላው ትልልቅ ቡድኖች እርስ በርስ የሚገናኙበት እድል ቀድሞ ይኖራል። ብዙ ጊዜ ሊገናኙ ይችላሉ። እሱ ሌላው አዝናኝ ነገር ነው። እንዴት ነው 36ቱ ቡድኖች በአንድ ሊግ ሊወዳደሩ የሚችሉት የሚለውን በዝርዝር እንመልከት። 36ቱም በአንድ ምድብ የመጀመሪያው phase ላይ በአንድ ምድብ ሆነው ይጫወታሉ። እንግዲህ እንደ ሊግ format ቢሆን 36 ቡድኖች በአንድ የሊግ format ቢጀምሩ ሊሆን የሚችለው አንድ ቡድን ከ35 ክለቦች ጋር ሊጫወት ይችል ነበር ማለት ነው። እንደዚህ አይደለም። 36 ቡድኖችን የያዘ አንድ የሊግ format ያለው ውድድር ይሁን እንጂ አንድ ክለብ ግን maximum ሊያደርግ የሚችለው ጨዋታ ስምንት ጨዋታዎችን ነው። ከስምንት የተለያዩ ክለቦች ጋር ይጫወታል። አራቱን በሜዳው ይገጥማል። ሌሎች አራቱን ቡድኖች ደግሞ ከሜዳው ውጭ ይገጥማል። የመጀመሪያው ልዩ ይሄ ነው። እንደ ክለቦቹ ደረጃ መሰረት አራት pot ወይም ቋቶች ይኖራሉ። የአውሮፓ እግር ኳስ ማህበር ለዚሁ ለአዲሱ የውድድር format ሲል ያዘጋጀው ሶፍትዌር አለ። ይህ ሶፍትዌር እነዚህን ቡድኖች በቋታቸው መሰረት ማን ከማን ጋር ይገናኛል፣ ለምሳሌ አርሰናል ከየትኞቹ ስምንት ቡድኖች ጋር ነው የሚጫወተው የሚለው ከእያንዳንዱ ቋት፣ ከእያንዳንዱ pot ከሁለት ከሁለት ቡድኖች ጋር ያገናኘዋል። እነዚህን ከአራቱም ቋቶች ሁለት ሁለት ቡድኖችን ሲመርጥለት ለአርሰናል ወይም ለማንቸስተር ዩናይትድ እግረ መንገዱን ከስምንቱ አራቱን በሜዳው የሚገጥመው እነማንን ነው፣ ከሜዳው ውጭስ ከየትኞቹ ክለቦች ጋር ነው የሚጫወተው የሚለውን ሶፍትዌሩ በዛው ይፋ ያደርጋል ወይም ይለይለታል። ሌላው ከዚህ በፊት በምድብ በነበረው ማጣሪያም የአንድ ሀገር ክለቦች በምድብ ማጣሪያ እንዳይገናኙ ይደረጋል። አሁንም በተመሳሳይ የመጀመሪያው ዙር ላይ የአንድ ሀገር ክለቦች መጫወት አይችሉም። አንድ ክለብም ከሁለት በላይ ከአንድ ሀገር ክለቦች ጋር መገናኘት አይችልም። ሊቨርፑልን ብንወስድ ለምሳሌ ከስፔን ክለቦች ጋር ሊጫወት የሚችለው maximum ከሁለት የስፔን ክለቦች ጋር ነው። ከጀርመኖችም ጋር ብንመለከት maximum ከሁለት ክለብ ጋር ነው ሊጫወት የሚችለው። ከዛ በላይ እንዳይደርሰው ሶፍትዌሩ ያስተካክላል። እነዚህ የተለዩ ዘንድሮ የምንመለከታቸው ነገሮች ናቸው። ስለዚህ 36 ቡድኖችን ይዞ በአንድ የሊግ format ሆኖ የሚጀምር ከሆነ እንዴት ነው ይህንን የመጀመሪያውን ዙር አልፎ እስከ ፍጻሜ ድረስ የሚቀጥለው የሚለውን መመልከት ተገቢ ነው። ስለዚህ ቡድኖች በመጀመሪያው ዙር ከስምንት ቡድኖች ጋር ይጫወታሉ። አራት በሜዳቸው፣ አራት ከሜዳቸው ውጭ እንደምትመለከቱት ይጫወታሉ። በዚህ መሰረት ስምንት ስምንት ጨዋታዎችን አድርገው ቡድኖች በሰበሰቧቸው ነጥቦች ደረጃ ይሰጣቸዋል። ከ1 እስከ 36 ደረጃ ያጠናቅቃሉ። ልክ ስምንቱም ጨዋታዎች ሲጠናቀቁ ቡድኖች ከስምንት ጨዋታ መያዝ ከሚችሉት 24 ነጥብ በሰበሰቡት የነጥብ መጠን ከአንደኛ እስከ መጨረሻው እስከ 36ኛ ደረጃ ድረስ ደረጃ ይሰጣቸዋል፣ ወይም በነጥባቸው መሰረት እንደዛ ይቀመጣሉ። ከአንደኛ እስከ ስምንተኛ ያለውን ከፍ ያለ ደረጃ የያዙት ክለቦች በቀጥታ ወደ ሁለተኛው ዙር knockout ያልፋሉ። ከዘጠነኛ እስከ 24ተኛ ድረስ ያለውን ደረጃ የያዙ ቡድኖች ደግሞ ወደ play off፣ ወደ ሁለተኛ ዙር የ playoff ጨዋታ ያልፋሉ። ከ25ኛ እስከ 36ኛ ደረጃ ላይ ሆነው የሚያጠናቅቁ የመጨረሻ 12ቱ ክለቦች ከውድድሩ ከአውሮፓ ቻምፒዮንስ ሊግ ይሰናበታሉ። ስለዚህ ስምንት ቡድኖች ቀጥታ አልፈዋል። 16 ቡድኖች ደግሞ ወደ playoff፣ ወደ ሁለተኛ ዙር ማጣሪያ አልፈዋል። የመጀመሪያው phase አለቀ። ወደ ሁለተኛው phase ስንመለስ እነዚህ 16 ቡድኖች በእጣ ይገናኛሉ። አንዳንድ የ playoff ጨዋታ ያደርጋሉ እርስ በርስ በሜዳቸውና ከሜዳቸው ውጭ፣ home and away፣ በሜዳቸው ከሜዳቸው ውጭ የ playoff ጨዋታ ያደርጋሉ። ሁለቱን የ playoff ጨዋታዎች ያሸነፉ ስምንቱ ቡድኖች ወደ knockout stage ያልፋሉ። ስለዚህ ከአንደኛ እስከ ስምንተኛ የመጀመሪያውን ደረጃ ይዘው ቀጥታ ለ knockout ወይም ለጥሎ ማለፍ የደረሱ ስምንት ቡድኖች አሉን። ሁለተኛው phase ላይ በ playoff ሁለት ጨዋታዎችን አድርገው ያሸነፉ ተጨማሪ ስምንት ቡድኖችን አገኘን። አጠቃላይ 16 ቡድኖች ሶስተኛው ዙር format ላይ ደረስን፣ ሶስተኛው phase ላይ ደረስን ማለት ነው። ልክ 16 ቡድኖች የመጨረሻው phase ላይ ከደረሱ በኋላ የነበረው format፣ ከዚህ በፊት የነበረው የአውሮፓ ቻምፒዮንስ ሊግ አይነት format ይቀጥላል። Knockout አደለ? 16ቱ ዙር፣ ከዛ ወደ ሩብ ፍጻሜ፣ ከዛ ግማሽ ፍጻሜ፣ ከዛ ለፍጻሜ የተለመደው format ይቀጥላል። እነዚህ ሁሉ አዳዲስ ነገሮች በዘንድሮው የአውሮፓ ቻምፒዮንስ ሊግ አዲሱ format የተጀመሩ ናቸው። የክለቦች ቁጥር ጨምሯል። የጨዋታዎቹ ቁጥር ጨምሯል። በምድብ አራት አራት ቡድኖችን እያንዳንዱ ቡድን ከምድቡ ከሚገኙ ሶስት ቡድኖች ጋር ደርሶ መልስ ስድስት ጨዋታዎችን አድርጎ ከምድቡ አልፎ ጥሎ ማለፍ፣ ከዛ ሩብ ፍጻሜ፣ ከዛ ግማሽ ፍጻሜ፣ ከዛ ፍጻሜ የሚለው path ወይም ማለፊያ ተለያየና አሁን 36ቱም በአንድ የሊግ አይነት ቅርጽ ባለው ነገር ግን ደግሞ የጨዋታዎቹ ቁጥር ተመጥኖ ስምንት ስምንት ጨዋታዎችን ብቻ አድርገው ከስምንት ክለቦች ጋር ተጫውተው አራቱን በሜዳቸው አራቱን ክለቦች ደግሞ ከሜዳቸው ውጭ ገጥመው በሰበሰቧቸው ነጥቦች መሰረት ደረጃ ከአንደኛ እስከ ስድስተኛ ይሰጣቸዋል። ከ1 እስከ 8 የሚያጠናቅቁ ቡድኖች በቀጥታ ወደ knockout፣ ወደ ጥሎ ማለፍ ያልፋሉ። ከዘጠነኛ እስከ 24ተኛ ያለ ደረጃ ያገኙ ሌሎች 16 ቡድኖች ደግሞ ለ play-off phase ያልፋሉ። ከ25ኛ እስከ 36ኛ ደረጃ ይዘው የሚያጠናቅቁ 12 ክለቦች ከቻምፒዮንስ ሊጉ ይሰናበታሉ። ሁለተኛው phase ላይ ስንገናኝ play-off ነው። ከ9 እስከ 24ተኛ ያለውን ደረጃ የያዙ 16 ቡድኖች play-off ወይም የጥሎ ማለፍ ጨዋታ ያደርጋሉ። የጥሎ ማለፍ ጨዋታዎቹን የሚያሸንፉ ስምንቱ ቡድኖች ወደ ሶስተኛ ዙር ወይም ወደ knockout፣ ወደ ጥሎ ማለፍ ዙር አለፉ። የመጀመሪያ ከፍተኛ ደረጃ ያገኙ ስምንቱ ቡድኖች አሉን። በ play-off ደግሞ ያሸነፉ ስምንት ቡድኖች አሉን። 16 ክለቦች የጥሎ ማለፍ ወይም knockout stage ላይ ተገናኙ። ከዛ በኋላ የ16ቱ የ knockout ደርሶ መልስ አሸናፊ ሩብ ፍጻሜ እያለ ፍጻሜ ተመሳሳይ አይነት የነበረው አይነት format ሆኖ ይቀጥላል። አዲሱ የአውሮፓ ቻምፒዮንስ ሊግ format ይህንን ይመስላል። በእርግጠኝነት format ኡን ግልጽ ያደረግኩላችሁ የገለጽኩ ይመስለኛል። ግልጽ ያልሆነ ነገር ካለ በአስተያየት መስጫው ላይ አስፍሩልኝ። ቀጣይ ቪዲዮ መስራት እችላለሁ። ምክንያቱም እግረ መንገዳችንን ድልድሉ ስለሚወጣ ከሰዓታት በኋላ ድልድሉን የተመለከተ ዜና ስሰራ ከ format ኡ ጋር የተያያዘ ግልጽ ያልሆኑ ነገሮች ካሉ መመለስ ስለምችል አስተያየት መስጫው ላይ ያንን ልታሰፍሩልኝ ትችላላችሁ። እነዚህ 32 ቡድኖች እስከዛሬ የነበረው format ላይ ያው ይታወቃሉ ከየትኛው ሊግ ስንት ቡድን ይመጣል የሚለው። ዘንድሮ አራት ቡድኖች ተጨምረዋል። አራቱ ቡድኖች በምን መጡ የሚለውን መመለስም ተገቢ ይመስለኛል። መጨረሻ ላይ ሁለት ቡድኖች ባለፈው የውድድር ዘመን ከፍተኛ coefficient ያገኙ ሊጎች ያገኙት ተጨማሪ ኮታ ነው። ጀርመንና ጣሊያን ናቸው ባለፈው የውድድር ዘመን ከፍ ያለ coefficient የነበራቸው። በክለቦቻቸው በአውሮፓ ውድድሮች እስከ ፍጻሜ ደርሰውላቸዋል። በዛ መሰረት ከፍ ያለ coefficient አግኝተዋል። ጀርመንና ጣሊያን አንዳንድ ተጨማሪ ኮታ አገኙ። አምስተኛው የአውሮፓ ሊግ አንድ ቀጥታ የማሳተፍ እድል አግኝቷል። እሱም ፈረንሳይ ነው። ባለፈው የውድድር ዘመን ቀጥታ አንድ ተጨማሪ ቡድን ያገኘው ወይም extra quota ያገኘው የፈረንሳይ ሊግ ነው። ሶስት ክለቦች ደረስን። ሶስት ክለቦች ደግሞ በሁለት ዙር በአውሮፓ እግር ኳስ ማህበር ከስድስተኛ በላይ ያሉ ሊጎች የተለያዩ ማጣሪያዎችን ያደርጋሉ። የየሀገራት ሻምፒዮኖችም ከ10 በላይ ያሉት ከ10ኛ በአውሮፓ እግር ኳስ ማህበር የሀገራት የሊጎች ደረጃ መሰረት ከ10ኛ በኋላ ያሉ ሀገራት የሊግ ሻምፒዮን ክለቦች የተለያዩ የ playoff ጨዋታዎችን ሲያደርጉ ሰንብተዋል። ትላንት የተጠናቀቁ የ playoff ጨዋታዎችንም ግምት ውስጥ አስገብተን በዛ መንገድ የመጡ ተጨማሪ ቡድኖች እዚህ ኮታ ውስጥ ገብተው 36 ቡድኖች ሞልተዋል። I hope በአውሮፓ ቻምፒዮንስ ሊግ የአዲሱ የውድድር ቅርጽ ወይም format ላይ ሊነሱ የሚችሉ ወይም ግር የሚያሰኙ ለውጦች እዚህ ፕሮግራም ላይ በደንብ address ተደርገዋል ብዬ አስባለሁ። ቀደም ሲል እንዳልኳችሁ ግልጽ ያልሆኑ ነገሮች፣ ተጨማሪ ማብራሪያ የሚፈልጉ ነገሮች ካሉ አስተያየት መስጫው ላይ አስፍሩልኝ። ድልድሉን በተመለከተ በምሰራው ዜና ላይ የተነሱ ጥያቄዎችን አካትቼ ሌላ ቪዲዮ መስራት ስለምችል አስተያየት መስጫው ላይ አስፍሩልኝ። ለአሁኑ ስለተከታተላችሁኝ አመሰግናለሁ። ፈጣን ስፖርት ፈጣን ስፖርታዊ መረጃዎችን በየዕለቱ የምታገኙበት የዩቲዩብ ቻናል ነው። Subscribe በማድረግ ቤተሰብ ሁኑ። ቪዲዮዎቹ ለብዙ ሰው እንዲደርሱ፣ በዛ ብለን እንድንመለከተው፣ እኔም እንዳልሰለች የሚያበረታ view እንዲገኝ like፣ share፣ comment ማድረግ አይረሳ። አመሰግናለሁ። ይመቻችሁ።